እነዚህ የነገ የቤተ ክርስቲያን ተረካቢ ሕፃናትን እስቲ እልል ብላችሁ አመስግኗቸው። እስቲ አመስግኗቸው። እስቲ ደስ ብሏቸው አመስግኑ። ካልደከማችሁ ሶስት ብታረጉ። እንግዲህ በወላጆቻቸው ፊት ላይ ቆመው ቅዱስ ገብርኤል ከዋነኞቹ መላእክት መካከል ቅዱስ ገብርኤል መጥቶ የብስራትን ዜና ይዞ መጥቶ ለእናንተ ለሁላችን እንደሚያደርስ ነው አብስረው ነው ያረፉት። ለሕፃናቱ እግዚአብሔር አምላክ ዝማሬ መላእክት ያሰማልን። እንደው ድብር ብሏቸዋል። አሁን የቅዱስ ገብርኤል ዓመታዊ ክብረ በዓል አይመስልም። ዝማሬ መላእክት ያሰማልን። አሜን። የአገልግሎት ዘመናቸውን እግዚአብሔር ይባርክልን። እነሱንም እኛንም በአንድ ላይ የመንግስቱ ወራሾች ያድርገን። እንግዲህ በዛሬው ዕለት ብዙዎቻችን እዚች በተቀደሰችው አደባባይ ላይ እንድንገኝ የማን ፈቃድ ነው ወገኖች? ማን ነው የፈቀደው? ዛሬ በደቡብ ክልል ውስጥ ላይ ከኛ ቁጥር የማያንሱ ሰዎች አመድ አፈር ተደፍቶባቸው አርፈዋል በመጥፎ ስቃይ። ከዚህ አይነት ክፉ መከራ እግዚአብሔር ይጠብቀን። ከአዲስ አበባም ከሩቅም ከቅርብም የእሱ ፍቃድ ሆኖ ተሰብስበናልና እነሱ ትናንት እንደናንተ የሚናገሩ መናገር፣ ቤተክርስቲያን ማስቀደስ፣ ማገልገል የሚችሉ በሌሊት በአንድ ድንገት በተናደ አፈር ተጭኗቸው መሪር ሐዘን ውስጥ ነው ያሉት። እኛ ግን በቅዱስ ገብርኤል ዓመታዊ ክብረ በዓል ላይ ተገኝተን እልል ማለት ማጨብጨብ፣ መደሰት እንኳን ለክብሩ ምስጋና ማቅረብ ይሳነናል ወገኖች። እስቲ እልል ብላችሁ እግዚአብሔርን አመስግኑ። ድገሙት። እግዚአብሔር ነው ይህን ሰዓት የፈቀደ፣ እናመሰግነው ዘንድ የወደደ ማን ነው? እርሱን አመስግኑ። በድጋሚም ክብርና ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ከዚህ በመቀጠል እህታችን ዘማሪት ሳምራዊት እንዳሻው ዝማሬ ታቀርብልናለች። በቀጥታ ወደ እህታችን ወስዳችኋለሁ። መርሃ ግብራት ስላሉ በነቃ አእምሮ እንድትከታተሉ ነው አደራ ምላችሁ። የእግዚአብሔር ጉባኤ እንዲሁ በዋዛ ፈዛዛ የምንከታተለው አይደለም። እንደው ገና ሳንጀምር በደከመ እንዳይሆን ነቃ ብለን ከእህታችን ጋር ዝማሬውን እግዚአብሔርን አንድ ላይ እንድናመሰግን አደራ እላለሁ። ወደ እህታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ቆያችሁ? አሜን። የእግዚአብሔር ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን እያለ እያጨበጨብን አንድ ላይ እናመሰግነዋለን።